Okay፣ مكسرات ስል ለውዝ ለማለት ነው። እሺ፣ የማትረዱ ልጆች ልትኖሩ ስለሚችሉ ለውዝ ነው ያልኩት። مكسرات ማለት ለውዝ ነው። ሰላም ለእናንተም፣ ሰላማችሁ በእጥፍ ይብዛልኝ ጓደኞቼ። ዛሬ የማሳያችሁ የኢድ ወይም ደግሞ ሀለዋ ለማንኛውም ጊዜ መበላት ይቻላል ከሻይ ጋዋ ጋራ። እዚህ ጋራ ስኳር ጨምራለሁ። አንድ ኩባያ ስኳር፣ አንድ ኩባያ ስኳር። ከዛ ስኳሬን አቀልጠዋለሁኝ በደንብ እንደሚገባ ቡኒ እስኪሆን ድረስ ይቀልጣል ማለት ነው። እሺ፣ እዚህ ጋራ ጓደኞች የምንጨምራለሁ መሰላችሁ? ነሻ ማለት corn flour ነው። እሱን አንድ ሲኒ ጨምራለሁ። እኔ አንድ ኩባያ ነው የምጨምረው፣ ትንሽ ስለምሰራ ማለት ነው። ይቅርታ። እዚህ ጋራ ውሃ ጨምራለሁኝ ነሻው ላይ ማለት ነው፣ ወይ corn flour ኡ ላይ፣ የበቆሎ ዱቄቱ ላይ አንድ ኩባያ ከአንድ ሲኒ ውሃ ነው የጨመርኩት፣ ሩብ ማለት ነው። واحد glass ربع ማለት አንድ ኩባያ ከሩብ ማለት ነው የጨመርኩት። ከዛም ይሄንን በደንብ አድርጌ አማስለዋለሁ። ከዛን አሁን እዚህ ጋራ ምን አደርጋለሁ መሰላችሁ? ይሄ ያለኝ ስብቅ ዘፈራ ማለት ነው። እሺ ጓደኞቼ፣ አሁን እዚህ ጋር ምን እጨምራለሁ መሰላችሁ? ዘፈራን አለኝ። ዘፈራን እዚህ ላይ ጨምርበታለሁ። ትንሽ ዘፈራን ካለ ዘፈራን ጨምሩ፣ ከሌለ ዘፈራን ባትጨምሩም ችግር የለውም። ግን ያው አረብ ሀገር ስለሆንኩኝ ዘፈራን በደንብ ማግኘት እድሉ ስላለኝ ዘፈራን እጠቀማለሁ። ግን አረብ ሀገር ለማትኖሩና ወይ ለማይገኝላችሁ እንዲሁ መጠቀም። ከዛ ይሄኛው አህመሩን ቀዩን ማለት ነው። ቀዩን ስብቅ ዘፈራን ወይም ደግሞ food color ትጨምራላችሁ ማለት ነው። ብሪያኒ ላይ የሚጨመረው እሱን እንጨምራለን። ሩብ ሩብ ማንኪያ አድርገን እንጨምራለን። ይሄ ደግሞ yellow ውን ማለት ነው፣ አስፈሩን ማለት ነው። Yellow ነው የምንጨምረው ይሄንን ማለት ነው እንጨምራለን። ከዛ ماي ورد ወይም ደግሞ rose water ማለት ነው። እንግዲህ rose water ወይም ماي ورد ነው። ኢትዮጵያኛ ስለማንጠቀም አናውቀውም ብዙ፣ እሱን እጠቀማለሁ። ከሌለም ውሃ መጠቀም ትችላላችሁ፣ ግን ይሄ በጣም ቆንጆ ጣዕም ስለሚሰጠው ነው። ከዛ ይሄንን አንድ side እናስቀምጠዋለን ማለት ነው። አሁን እዚህ ጋር እንደምትመለከቱት ነው ስኳር እየቀለጠልኝ ነው ያለው። ድሬዳዋ ላይ በጣም ይሰራል። ድሬዳዋ ማለት ሀረሮች፣ ድሬዎች በጣም ይበሉታል። ሶማሌዎችም እኛ ሀገርም ይበላል፣ ግን እንደዚህ አይሰራም። እንደዚህ አንድ ቀን ገዝቼው በስመ አብ መንገድ ላይ በጣም ነው የሚደብረው። ምክንያቱም ከዘይቱም ከምኑም ጥራት ነው መሰለኝ፣ I don't know። ግን በቤታችሁ እንደዚህ ሰርታችሁ በቀላሉ መመገብ ትችላላችሁ ማለት ነው። ሀለዋ የሚወድ ሰው፣ እኔ አዲስ አበባ ላይ ነው የገዛሁት፣ ድሬ ላይ አይደለም የገዛሁት። እሺ፣ ይኸው አሁን እዚህ ጋራ እንደምታዩት ይሄ ቅልጥ ብሎልኛል፣ ስኳሩ ቀልጧል። ስለዚህ እዚህ ጋር ይሄንን ነሻውን ጨምራለሁ። በቀዝቃዛ ውሃ ነው የበጠበጥኩትኝ ነሻውን። ይኸውላችሁ ከለሩ በጣም የሚያምር color ነው። ሲበዛ ያምራል ከለሩ እና እንደዚህ እናደርገዋለን። በደንብ አድርጋችሁ ማማሰል ነው እና ማባዛት ትችላላችሁ ማለት ነው። ለምሳሌ 1 ኪሎ እንኳን መስራት በጣም ይበዛል። 1 ኪሎ መስራት የምትፈልጉ ከሆነ እኔ የሰራሁትን ማለት ነው በአንድ ኩባያ ከሩብ ውሃ በአንድ ስኒ ነሻ ማባዛት ማለት ነው። እያባዛችሁ ነው የምትሰሩት ለመሸጥ የምትፈልጉ ሰዎች ማለት ነው። እና ይሄን ይመስላል። ትንሽ ወፈር የሚላል ይወፍራል፣ ግን ቆንጆ ነው። ሲቀዘቅዝ ነው የሚበላው። ይሄ ትኩስ አይበላም፣ ሲቀዘቅዝ። እሺ፣ እዚህ ጋር ሄል እጨምራለሁ፣ ግማሽ ማንኪያ ሄል።
ከዛን እዚህ ጋራ የበጠበጥኩትን ሁሉን እጨምራለሁ። ይሄ ግማሽ ማንኪያ የጨመርኩት ይሄ የአረቦች አሰራር ነው። Original አረብ ማለት ነው። ከዛ እናማስለዋለን፣ በደንብ እናዋህደዋለን ማለት ነው። እሺ፣ አሁን እንደምትመለከቱት እንዴት ቆንጆ እንደሆነልኝ አያችሁ። እየወፈረ ምን እያለ እያማረበት እያማረበት ነው ያለው በጣም በሚያምር ሁኔታ። ካሜራው በደንብ ቢያሳይልኝ ከለሩ እንዴት እንደምወደው። እና አሁን እዚህ ጋር ምን እጨምራለሁ መሰላችሁ? ጄሽ ማለት ነው። ጄሽ ማለት ይሄኛው ነው። ይሄኛው ነው። አልቆኝ ነው እኔ እና ይሄን እንጨምራለን። አንድ ሲኒ፣ አንድ ሲኒ ጄሽ ማለት ነው። ይሄን ቅቤ ወይ ሰምና ይሉታል አረቦቹ። ይሄንን ቅቤ እጠቀማለሁ አንድ ሲኒ ማለት ነው። አንድ ሲኒ ደግሞ ይሄን ዘይት ነው የተጠቀምኩት፣ የምግብ ዘይት ማለት ነው። ስለዚህ ግማሽ ኩባያ ተጠቅሜያለሁ ማለት ነው ለዚህ አሰራር። ለዚህ አሰራር ግማሽ ኩባያ ነው የተጠቀምኩት። ሁለቱንም አንድ ሲኒ ጄሽ፣ አንድ ሲኒ ዘይት፣ የምግብ ዘይት ማለት ነው። ይሄ ከሌላችሁ ችግር የለውም። ኢትዮጵያ ውስጥ ላይኖር ስለሚችል ይሄ ከሌለ ችግር የለም፣ ችግር የለም። በዘይት ብቻ መስራት ይቻላል። ግን ይሄ ምንድነው ጥቅሙ? በጣም አሪፍ ጣዕም ይሰጠዋል። ለዛ ነው አረቦቹ ይጠቀሙታል። ማለት አረቦች ብዙ ቤት ይሄ አለ። ከዛ ይሄንን እናንተከትከዋለን ማለት ነው። እናበስለዋለን ዘይቱን እና እንትኑ ራሱ በራሱ እየተዋሃደ ዘይቱ ከላይ ላይ ይነሳል። አሁን እዚህ ጋራ ገውዝ አለኝ። ገውዝ ጨምርበታለሁ ፈቅፍቄ። የተፈጨ ገውዝ ወይም የተፈጨ ካላችሁ እንዲህ መፍጨት አያስፈልገውም፣ ግን fresh ነት አለው። ገውዝ በጣም ቆንጆ ነው ለጣፋጭ ነገር፣ ለምግብ ሁሉ። እኔ በጣም ነው ገውዝ የምወደው በጣም። አያችሁ፣ አሁን ይሄን ገውዝ ጨምራለሁ ማለት ነው። እንዴት እንደሚንተከተክ አያችሁ። አሁን እየለየለት ነው ያለው ማለት ነው። ስኳሩ ምኑ ወደ ሀለዋነት እየለወጠው ነው። ከዛን ቀስ ብለን እናበስለዋለን። Okay፣ በ مكسرات ስለምሰራ ማለት ነው። مكسرات ማለት nuts ነው። ይሄንን nuts ኤን እንደዚህ እየጠበስኩት ነው ያለሁት። ሞቅ ማለት ነው። ሞቅ ነው የማደርገው። ለምን ይሄኛው ብዙ ጊዜ እንዲቆይልኝ አይሻግትም። ይሄ ከተጠበሰ ይሄኛው አይሻግትም። ይሄ አሁን ወር 2 ወርም መቀመጥ ይችላል ሳይበላሽ ማለት ነው ሀለዋው። ስለዚህ nuts ኤን፣ sorry፣ nuts ወይም ደግሞ مكسرات ኡን ትንሽ ጠበስ አድርገዋለሁ። ይሄም ነው ይሄ ማለት ነው። አያችሁት? ይሄንን مكسرات nuts ነው እንግዲህ፣ እኔ ለውዝ ይሉታል በሌላም በምትጠሩት ማለት ነው። ለውዝ ማለት የኛ የኢትዮጵያው ለውዝ አይደለም፣ peanut ሳይሆን ይሄ የተለየው ነው። እሱም ሞቅ ነው የማደርገው። በቃ ይበቃኛል ማለት ነው። ይሄንን ሞቅ ብቻ ነው የማደርገው። ሞቅ በቃ ይሄን ያህል ማለት ነው። ሞቅ ነው። ይሄ peanut ሳይሆን ለውዝ ነው። ለውዝ ሲባል ሁሉም ለውዝ አይደለም። Peanut የለውዙ ነው፣ ግን ይሄኛው አረቡ እዚህ የምንጠቀመው ማለት ነው። እሺ፣ እንግዲህ ባህሬን ሀለዋ ሲባል ታውቁታላችሁ። በጣም ነው የሚወደደው። እዚህ አረቦች በጣም የሚወዱት ሀለዋ ነው እና ቅባት ይፈልጋል እና እንደዚህ ሲንሳፈፍባችሁ መዋሃድ አለበት። አያችሁ፣ ከመጀመሪያው ጀምሮ ከነሻው ጋር አልተዋሃደም ከውሃው ጋር ማለት ነው። ስለዚህ አሁን ከላይ ዘይት ስለጨመር ነው እንደዚህ ነው የሚንሳፈፈው ማለት ነው። እሱ ነው እንግዲህ እየተጠበሰ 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 ከስኳሩ ጋራ ሀለዋ የሚሆነው ማለት ነው ነሻው። አሁን እንደምትመለከቱት የላችሁ ራሱ እየተቆራረጠ እንደ ቡላ ይምዘገዘጋል ማለት ነው አሁን። ስለዚህ እዚህ ጋራ ያለኝን ጨምራለሁ። ይሄ ነፍሱን ማለት ነው ሁሉንም እጨምራለሁ።
ኩባያም ልትጨምሩ ትችላላችሁ፣ ግማሽ ኩባያ። እኔ ግማሽ ኩባያ ነው የተጠቀምኩት። እና ዘይቱ በራሱ ጊዜ ይጠፋል። ብዙ ባይጠፋም ይጠፋል፣ ግን በራሱ ሰዓት ላይ ማለት ነው። እንዲህ ሲበስል አብሮ ሲዋሃድ እየጠፋ ነው የሚሄደው፣ ግን ብዙ አይጠፋም እንዳትደነግጡ። Yes ማለት ነው። ብዙ ደግሞ ከተንተከተከ ድንጋይ ይሆንባችኋል። ብዙ መንተክተክ የለበትም። ይህንን እወቁ እሺ። እና እንደ stone ነው የሚሆነው። አሁን በቅቶታል። አያችሁ፣ ወፍሮልኛል። በቆንጆ ሁኔታ ነው ያለው። በቃ አሁን ቆንጆ ነው ያለው። ብዙ ከወፈረ ችግር፣ ብዙ ከተንተከተከባችሁ ድንጋይ የመሆን ነገር አለው። ኢድ ሙባረክ ብያለሁ። ለማንኛውም ወቅት ይበላል፣ ግን special ለኢድ ነው የሚበሉት። እዚህ ከመጣም ነው የሚያስመጡት። አሁን ጨርሰናል ማለት ነው። እናቀዘቅዘዋለን፣ እናየዋለን። እሳት ለብ ያለ እሳት ነው የሚወደው። ከጀምሮ እስከ መጨረሻ እሳት ለብ ማለት አለበት። አያችሁ ዘይቱን አሁን እንዳለ ጠጥቶልኛል። ትንሽ ብቻ ነው ያልጠጣው፣ ግን ጠጥቶልኛል። ከዛ ይህንን አለዋችንን በሳህን ላይ እናደርገዋለን። እና extra ዘይቶቹን እንደዚህ ማውጣት እንችላለን ማለት ነው። ብዙም ሳይሆን extra የሆነ ዘይት፣ ትርፍ የሆነ፣ ይቅርታ ይቅርታ፣ ቋንቋ ደባለሁ። ከዛ ይህንን nuts ኡን ከላይ፣ ይሄ Arabic ፊስቶ ነው፣ ካለ ይጨመራል፣ ከሌለ ችግር የለም። እኔ ስላለኝ ነው የጨመርኩት፣ ባይኖረኝ አልጨምርም። ይህን toast ያደረኩትኝ እዚህ ላይ ጨመርኩ ማለት ነው። ይሄን ይመስላል ማለት ነው። አያችሁ፣ እየወፈረ እየቀዘቀዘ ሲመጣ ልዩ ነው የሚሆነው። ይህን ይመስላል። እንግዲህ like፣ subscribe፣ share አድርጉልኝ። ሀለዋ ኢድ ወይም ደግሞ በማንኛውም ጊዜ የሚበላ ማለት ነው ለሻይ ጋዋ።